ይሁን ውድ የአባቴ ብሩካን፣ ዛሬ እሁድ ነው፣ ሰኔ 30 ነው። አንድ መልእክት ውስጤ ላይ ስለፈሰሰ ነው። እግዚአብሔር አምላካችን የተባረከ ይሁን። ሐዋርያ ሥራ ምዕራፍ 9 ቁጥር 36 ላይ አንዲት ሴት ነበረች። እሷም ቃሉን በጌታ በኢየሱስ ስም አነባለሁ። በኢዮጴ ጣቢታ የተባለች አንዲት ደቀ መዝሙር ነበረች። የስሟም ትርጓሜ ዶርቃ ማለት ነው። እርሷም ዘወትር በትጋት በጎ ነገር እያደረገችና ድሆችን እየረዳች ትኖር ነበር። በዛን ጊዜ ታማ ሞተች። ሰዎችም አስክሬኗን አጥበው በሰገነት ላይ ባለው ክፍል አስቀመጡት። ሊዳ ለኢዮጴ ቅርብ ስለነበረች ደቀ መዛሙርትን ጴጥሮስ በሊዳ መሆኑን በሰሙ ጊዜ ሁለት ሰዎች ልከው እባክህ ፈጥነህ ወደ እኛ ና ሲሉ ለመኑት። ጴጥሮስም ተነስቶ ከእነርሱ ጋር ሄደ። እዚያ በደረሰ ጊዜ ሰገነት ላይ ወዳለው ክፍል አወጡት። መበለቶቹም ሁሉ ዶርቃ ከእነርሱ ጋር በነበረች ጊዜ ያደረገቻቸውን ቀሚሶችና ልብሶች እያሳዩ ዙሪያውን ከሰው ከበው ያለቅሱ ነበር ይላል። አያችሁ፣ ዛሬ ለማውራት የፈለግኩበት መልእክቴ የሚያስለቅሳችሁን ዛሬ እግዚአብሔር ከቤታችሁ ያስወጣል። የሚያስለቅሰው ማለት በጣም የሚገርማችሁ ነገር እቺ ሴት መልካም ነገር የሞላባት ይላል መጽሐፍ ቅዱስ። ደቀ መዝሙር ናት። ለድሆች ልብስ ትገዛላቸው ነበር። ገንዘብ ሳንቲም ታዋጣ ነበር። መጽዋት ደግሞ ትሰራ ነበር፣ ትሰጥ ነበር። በጣም ጀግና ሴት ናት። መጽሐፍ ራሱ ምንድን ነው? መልካም ነገር የሞላባት ነው የሚለው። እቺ ሴት ታመመች፣ ሞተች። ሞተችና ጴጥሮስ ኢዮጴ ነበረ። ኢዮጴ የምትባል ሊዲያ በምትባል ከተማ ላይ ጴጥሮስ ነበረና ልክ እሷን አጥበው፣ እቺ መልካም የሞላባት ሴት ሞተች፣ አጥበው ሰገነት ላይ አስቀመጡ ይላል። ከዛ በኋላ በጣም የገረመኝ ነገር ምንድን ነው? ጴጥሮስ እስከሚመጣ አልተቀበረችም። አስቀምጠው እየጠበቁ ነበር። Already ሞታለች። ልብሷን ሁላ ይዘው ነው። ልክ ጴጥሮስ እንደመጣ ደጅ ላይ ሲደርስ ሴቶች ይላል፣ መልካም ነገር ያደረገቻቸው ሴቶች ደጅ ላይ ቆመው ይላል፣ ጴጥሮስን ከበው ይላል። በናዝሬቱ በኢየሱስ ክርስቶስ ስም አውጃለሁ። ዛሬ ሰኔ 30 ላይ በእውነት ነው የምላችሁ፣ ይህን መልእክት የምትሰሙ ሰዎች እግዚአብሔር ያጽናናችኋል። እግዚአብሔር መንገድ እንድትቀጥሉ ያደርጋችኋል። ዘመናችሁን ሙሉ በእውነት ነው የምላችሁ፣ 10 ወር ወደ ኋላ አስቡ እስቲ። በ2016 10 ወራትን ያስለቀሳችሁ ነገር ሕያው እግዚአብሔር ተናግሮኛልና ከቤታችሁ ዛሬ የምታስወጡበት ቀን ይሆናል። ምክንያቱም ጴጥሮስን ከበው ይላል። ልብሷን ያለ በመረጃ ነው ደግሞ የሚያስለቅሷል። ጴጥሮስ እንደመጣ ልብሶቿን ይዘው፣ በእጃቸው ልብሶቿን ይዘው ምን እያሉ ዋይ ዋይ እያሉ ሲያለቅሱ ጴጥሮስ ያደረገው አንድ እርምጃ ነው ያደረገው። ልብሶቹ መረጃ ነው። የዶርቃ ልብስ ናት። ምክንያቱም ጴጥሮስ ያንን ልብስ እያየ እንዲያለቅስ ነበር። አሁን ግን ጴጥሮስ ያንን ልብስ እያየ አላለቀሰም። ያደረገው ነገር ምንድን ነው? ጴጥሮስም ሁሉን ከክፍሉ አስወጥቶ ይላል ተንበርክኮ ጸለየ ይላል። አያችሁ፣ እነዛ ሰዎች የሚያስለቅሱ ሰዎች ለጴጥሮስ መልካም ነገር አያደርጉም። እሱንም ለማስለቀስ ነበር። አላለቅስም አለና እነዚህን የሚያስለቅሱትን ሰዎች፣ ልብሷን የያዙ ሰዎችን ከክፍል አስወጡልኝ አለ ጴጥሮስ። በጣም የገረመኝ እርምጃ ይሄ ነው። ካወጡ በኋላ ቤቱ ባዶ ነው። እሱና ሬሳ ብቻ ነው ያለው። እሱና ዶርቃ ብቻ ነበሩ። ቁጭ ብሎ ማነው ሬሳ ፊት ተንበርክኮ ይላል። አያችሁ፣ በሞተበት ነገር ፊት ተንበርክከህ ትጸልያለህ። የእግዚአብሔር መለኮታዊ ኃይል በአንተ ላይ ይመጣል። በጸለይክበት time ላይ በዛ በሬሳ፣ እሱ ግን ሬሳ ነው ብሎ አላለቀሰም። የሚያስለቅሱትን ሰዎች ከቤት አስወጣና ምን ሆነላል? ተንበርክኮ ምን ማድረግ ጀመረላል? መጸለይ ጀመረላል። ከዛ በኋላስ አይ እርሷ ወደ ሬሳውም ዘወር ብሎ ጣቢታ ተነሽ አለ። እርሷም ዓይኗን ገለጠች ይላል። አያችሁ፣ የሞተባችሁ ነገር እንኳን የሚነሳው በምንድን ነው? እያለቀሳችሁ አይደለም የሚነሳው፣ እየጸላችሁ። የሚጸልይ ሰው የሞተበት ነገር፣ አከተመ የተባለው ነገር ይነሳል። ስለዚህ ዛሬ መልእክት ይሄ ነው። ዶርቃን ልብሶቿን ይዘው ጴጥሮስን ሊያስለቅሱ ደጅ ላይ ከበውት ሲያስለቅሱ የነበሩ ሰዎች ጴጥሮስ የመጀመሪያ እርምጃ አስወጣ ይላል። ዛሬም በኢየሱስ ክርስቶስ ስም ይህንን መስመር የምትከታተሉ ሰዎች የሚያስለቅሳችሁ ነገር ከቤታችሁ ይውጣ። ያ ያለቀሳችሁበት ቦታ፣ ያ እንባ ያፈሰሳችሁበት ቦታ፣ ተስፋ የቆረጣችሁበት ቦታ፣ የተከዛችሁበት ቦታ የጸሎት ቤት ይሆናል። ከዛ በኋላ የሞተበት ሬሳው ጋር ዘወር ብሎ ይላል ጴጥሮስ፣ አንቺ ጣቢታ ሆይ ተነሺ አላት። አያችሁ፣ ጸሎት ውስጥ ስትገቡ ማለት ነው ከሞተባችሁ ነገር ጋር አብራችሁ አታለቅሱም። ወይኔ ነገሬ ሞተ ብላችሁ ተስፋ አትቆርጡ። ምን ትሆናላችሁ? ነገሩ ለቃል ታወጣላችሁ። የሚጸልይ ሰው ነገሩ ለቃል ያወጣል እንጂ ሞተብኝ ብሎ አያለቅስም። ጴጥሮስ እንዲህ ነው ያደረገው። ጣቢታ ሆይ ተነሽ አለ። የእምነት ሰው ጴጥሮስ። ከዛ አስነሳት፣ ቁጭ አለች፣ እጇንም ይዞ አስነሳ ይላል። ዛሬ በኢየሱስም እተነብያለሁ በእናንተ ላይ የሞተባችሁ ነገር በምትጸልዩበት ጸሎት ከዚህ ሰዓት ጀምሮ የሚነሳበት ቀን ይሁን።
ቀሪ ዘመናችሁ የሞተበት ነገር ከሞተበት ነገር ጋር ሐምሌ የምንሻገርበት ሳይሆን፣ ከሞተብን ነገር ጋር ሐምሌ ሳይሆን የሞተው ተነስቶ የሞተብንን ነገር አስነስተን ሐምሌ የምንሻገርበት ይሁን። የሚቀጥለው ጊዜ በኢየሱስ መንገዳችሁ የተቃና ይሆናል። ሬሳ የሆነባችሁ ነገር፣ ሞተ የተባለው ነገር ዛሬ ህይወት ይዘራል። ሻሎም፣ ተባረኩ። የሞተባችሁ ነገር ዛሬ ከቤታችሁ ማስወጣት ይሁን። አሜን።